የተማሪ መታወቂያ forged አሰርቶ የሚሰጡ፣ በገንዘብ የሚደግፉ፣ ተማሪዎችን እንዳይረጋጉ በማድረግ፣ ሀገር እንዳትረጋጋ በማድረግ ህብረተሰቡን ወደ ስሜት የሚወስዱ፣ ሁከት ውስጥ እንዲገባ የሚያደርጉ አካላት በዚህ አጋጣሚ እጆቻቸውን ከተማሪዎቻችን እንዲያነሱ እንፈልጋለን፣ እንጠይቃለን።
በወልዲያ ዩኒቨርሲቲ በተፈጠረው ግጭት ምክንያት ባለፈው ሳምንት የሁለት ተማሪዎች ሕይወት ማለፉን ተከትሎ ስጋትና ችግሩ ወደ ሌሎች ዩኒቨርሲቲዎችም ተዛምቷል። የዓመቱ የትምህርት መርሃ ግብር ገና ተጀምሮ ብዙም ሳይዘልቅ እንዲህ አይነቱ ችግር ዳግም መታየት መጀመሩ ተማሪዎቹን ላለመረጋጋት ልጆቻቸውን በየዩኒቨርሲቲው የላኩ ወላጆችን ስጋት ውስጥ ከቷል። በወልዲያ ዩኒቨርሲቲ የሁለት ተማሪዎች ሕይወት ማለፉን ተከትሎ ከዛ በኋላ በተነሳ ሌላ ግጭት በደምቢዶሎ ዩኒቨርሲቲም የአንድ ተማሪ ሕይወት ማለፉ ተወርቷል። በአሁኑ ሰዓትም በወልዲያ፣ መቱ፣ ጅማ፣ አዳቦልቱ እንዲሁም በመደወላቡ ዩኒቨርሲቲዎች የመማር ማስተማር ስራው ተቋርጧል። የሳይንስና ከፍተኛ ትምህርት ሚኒስቴር እንደሚለው ከነዚህ ዩኒቨርሲቲዎች በተጨማሪ በጂንካ፣ ወራቤና ዋቻሞ ዩኒቨርሲቲዎችም አዲስ ረብሻ እንዲነሳ የማድረግ ምልክቶች መታየት ጀምረዋል። ተቋሙ እንደሚለው ያለመረጋጋትና የግጭቱ መነሻ በየተመደብንበት ዩኒቨርሲቲ አስተማማኝ ሰላም ስለሌለ ወደየአካባቢያችን ብንሄድ የተሻለ ሰላምን እናገኛለን፣ ትምህርታችንንም እንቀጥላለን የሚሉ ተማሪዎች ጥያቄ በማስነሳታቸውና ይህ ጥያቄም ወደ ሌሎቹም በመዛመቱ ነው። ይህ ጥያቄ ግን ሆን ተብሎ እንዲነሳና በዚህ ምክንያት አለመረጋጋት እንዲኖር ታስቦበት ተማሪዎችን በማሰልጠንና ተማሪ ያልሆኑ ሰዎችንም forged መታወቂያ ሰጥቶ ወደ ዩኒቨርሲቲው በማስገባት እየተሰራ ያለ ተግባር ስለመሆኑ ተቋሙ ይናገራል። የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ የሆኑት ዶክተር ሳሙኤል ክፍሌ እንደሚሉት ከሆነ ጉዳዩ ሆን ተብሎ ታቅዶበት እየተደረገ ያለ ነው። ይህንን ተግባር በድብቅ የሚሰሩት ቡድኖች በዩኒቨርሲቲ ተማሪዎችን መልምለው ከግቢ እያስወጡና ስልጠናም እንዲያገኙ እያደረጉ ጥያቄዎችን እየሰጡ ወደ ግቢው ሰዷቸዋል። ተማሪዎቹም ወደ ግቢው ከገቡ በኋላ የተለያዩ ጥያቄዎችን ለዩኒቨርሲቲው አስተዳደር ማንሳት ይጀምራሉ። ከዚህ በተጨማሪም forged መታወቂያ የተሰራላቸው ተማሪ መስለው የሚገቡ ወጣቶችም በተመሳሳይ ይህንኑ ስራ ይሰራሉ ይላሉ።
ከግቢ ውጭ ጠርቶ የሚያሰለጥን፣ እንዲህ ቢሏችሁ እንደዚህ መልሱ፣ በዚህ ውይይት ይሄን አንሱ፣ እንዲህ ሲሏችሁ እንደዚህ አድርጉ፣ ይሄን ቅድመ ሁኔታ አስቀምጡ የሚል orientation የሚሰጥ አካል አለ። ያንን ተቀብሎ ወደ ግቢ ገብቶ ይህን ስራ የሚሰሩ አካላት አሉ።
ምሽት ላይ ጭንብል እያደረጉ ተደብቀው ድንጋይ በመወርወር ተማሪዎች ግቢውን ጥለው መውጣት ብቸኛ አማራጫቸው መሆኑን እንዲያስቡ የማድረግ ደረጃ ላይ መደረሱንም ተናግረዋል። እነዚህ ሆን ተብለው ስልጠናን ወስደው ወደ ዩኒቨርሲቲው ግቢ የሚገቡት ተማሪዎችና ተማሪ መሳዮቹ የፊት መሪ በመሆን ተማሪው ምግቡን እንዲደፋ፣ ለዩኒቨርሲቲው እንዳይታዘዝ፣ ወደ ግጭት እንዲገባ፣ ከፖሊስ ጋርም አለመግባባት እንዲፈጠር በማድረግ ጉዳዩ ሲከር እነሱ ከአካባቢው እንደሚሰወሩም ይናገራሉ። በዚሁ ስጋት ምክንያት ከዩኒቨርሲቲዎች ለቀው ወጥተው በየቤተ ክርስቲያኑ የተጠለሉ ተማሪዎች ስለመኖራቸው በተደጋጋሚ በተለይ በማህበራዊ ሚዲያው ሲወራ ሰምቷል። ዶክተር ሳሙኤል ክፍሌ በዚሁ ጉዳይ ዙሪያ በሰጡት መግለጫ ላይ የሚወራው እውነት መሆኑን ተናግረዋል። በጅማና በሌሎችም ዩኒቨርሲቲዎች የደህንነታቸው ነገር ያሰጋቸው ተማሪዎች በቤተ ክርስቲያን ተጠልለዋል ብለዋል። ግን ችግሩ ይላሉ ዶክተር ሳሙኤል በማህበራዊ ሚዲያ ቁጥሩን ከፍ በማድረግና በማግዘፍ እየተቀባበሉ በማውራት የታሰበውን አለመረጋጋትና ሽብር በህብረተሰቡ ውስጥ ለመፍጠር አሁንም እየተጠቀሙበት ያሉት እነዚሁ ቡድኖች መሆናቸው ነው ይላሉ። አሁን ባለው ሁኔታ ዶክተር ሳሙኤል እንደሚሉት ያለው የተሻለ አማራጭ ተማሪዎቹ ወደ ግቢው ተመልሰው ኑሮና ትምህርታቸውን መቀጠል ነው ይላሉ። የሃይማኖት አባቶችም የማረጋጋት ስራን በመስራት ተማሪዎቹ ወደ ዩኒቨርሲቲዎቻቸው እንዲመለሱ ከዩኒቨርሲቲው ጋር እየሰሩ መሆኑን ተናግረዋል። ችግር በተፈጠረ ጊዜ ወላጆች ያላቸው የመጨረሻ አማራጭ ልጆቻቸውን ግቢውን ለቀው ወደየቤታቸው እንዲመጡ መጠየቅ ነው ይላሉ። ዶክተር ሳሙኤል ግን አሁን ባለው ሁኔታ ለዚህ የሚያበቃ ምንም ምክንያት ባለመኖሩ ወላጆች እንዲህ በማድረግ ችግሩን የበለጠ ባያወሳስቡት ይሻላል ሲሉ ይመክራሉ። አከል አድርገውም ወላጅ አምኖ ያስረከበንን ተማሪዎች መጠበቅ የመንግስት ኃላፊነት በመሆኑ ያንን የሚያሳይ እርምጃን በመውሰድ መንግስት መረጋጋትን ሊያሰፍን ይገባል ሲሉ ያክላሉ። በተማሪዎች በኩል ግን ግቢውን ለቀን ወደየአካባቢያችን ብንመለስ በቅርብ ባሉ ዩኒቨርሲቲዎች እንመደባለን የሚለው ሐሳብ ፈጽሞ ሊሆን የማይችልና እናንተን አለመረጋጋት ውስጥ ለማስገባት ሆን ተብሎ የታቀደበት መረጃ በመሆኑ ይህንን ሐሳብ ባለመግዛት ትምህርታችሁን ቀጥሉ ሲሉ ዶክተር ሳሙኤል በመግለጫቸው ተናግረዋል። በአሁኑ ሰዓት ትምህርት መሰጠት በተቋረጠባቸው በወልዲያ፣ በመቱ፣ በጅማ፣ በመደወላቡና በኦዳ ቦልቱ ዩኒቨርሲቲዎች መረጋጋት ተፈጥሮ ትምህርት መች ይጀመራል ለሚለው ከተማሪዎች ጋር ተነጋግረን ያጠፉትን ለይተን ከሚል ምላሽ በላይ ዶክተር ሳሙኤል በዚህ ቀን ብለው ጊዜውን አላስቀመጡም።
የተማሪ መታወቂያ forged አሰርቶ የሚሰጡ፣ በገንዘብ የሚደግፉ፣ ተማሪዎችን እንዳይረጋጉ በማድረግ፣ ሀገር እንዳትረጋጋ በማድረግ ህብረተሰቡን ወደ ስሜት የሚወስዱ፣ ሁከት ውስጥ እንዲገባ የሚያደርጉ አካላት በዚህ አጋጣሚ እጆቻቸውን ከተማሪዎቻችን እንዲያነሱ እንፈልጋለን፣ እንጠይቃለን።